የሚረዳው እግዚአብሔር መንፈስ ነው። ስሙ ይባረክ። ስለዚህ እግዚአብሔር አምላክ የሚያበረታ አምላክ ነው። እግዚአብሔር ቃል ሁለተኛ ነገሥት ምዕራፍ ዛሬ በመልእክት የተነበበውን ክፍል ነው የምናነበው። ሁለተኛ ነገሥት ምዕራፍ 5ን አነባለሁ። ከ8 ቀጥለው ያለው ክፍል ነው፣ ግን እኔ ከ1 ጀምሮ ያለው ክፍል አነባለሁ። እንዲህ ይላል። የሶርያ ንጉሥ ሰራዊት አለቃ ንዕማን እግዚአብሔር በእርሱ እጅ ለሶርያ ዳንነትን ስለሰጠ በጌታ ዘንድ ታላቅ ክብር ሰው ነበረ። ደግሞም ጽኑ ኃያል ነበረ። ነገር ግን ለምጻም ነበረ። ከሶርያም አገር አደጋ ጣዮች ወጥተው ነበረ። ከእስራኤልም ምድር ታናሽ ብላቴና ሴት ማርከው ነበረ። የንዕማንንም ሚስት ታገለግለው ነበረ። እመቤቷንም ጌታዬ በሰማርያ ካለው ከነቢዩ ፊት ቢደርስ ኖሮ ከለምጹ በፈወሰው ነበረ አለቻት። ንዕማንም ገብቶ ለጌታው ከእስራኤል አገር የሆነች አንዲት ብላቴና እንዲህና እንዲህ ብላለች ብሎ ነገረው። የሶርያም ንጉሥ ንዕማንን ሂድ፣ ለእስራኤል ንጉሥ ደብዳቤ እልካለሁ አለ። እርሱም ሄደ፣ ደብዳቤውንም እልካለሁ አለ። እርሱም ሄደ፣ 10ም መክሊት ብር፣ 6,000 ወርቅ፣ 10ም መለወጫ ልብስ በእጁ ወሰደ። ለእስራኤልም ንጉሥ ይህች ደብዳቤ ወደ አንተ ስትደርስ ዛሬ እንደሰደዱልህ ወደ አንተ ስትደርስ ባሪያህ ንዕማን ከለምጹ ትፈውሰው ዘንድ እንደሰደድሁልህ እወቅ የሚል ደብዳቤ ወሰደ። የእስራኤልም ንጉሥ ደብዳቤውን ባነበበ ጊዜ ልብሱን ቀዶ ሰውን ከለምጹ ይፈውሰው ዘንድ ይህ ሰው ማን ወደ እኔ መስደዱ? እኔ በውኑ ለመግደልና ለማዳን የሚችል አምላክ ሆኜ ነውን? ተመልከቱ፣ የጠቡን ምክንያትም እንደሚፈልግብኝ እዩ አለ። የእግዚአብሔርም ሰው ኤልሳዕ የእስራኤልም ንጉሥ ልብሱን እንደቀደደ በሰማ ጊዜ ልብስህን ለምን ትቀዳለህ? ወደ እኔ ይምጣ፣ በእስራኤልም ዘንድ ነቢይ እንዳለ ታውቃለህ ብሎ ወደ ንጉሡ ላከ። ንዕማንም በፈረሱና በሰረገላው መጣ። በኤልሳዕም ቤት ደጃፍ ውጭ ቆሞ፣ ኤልሳዕም ሂድ፣ በዮርዳኖስ ሰባት ጊዜ ታጠብ፣ ሥጋህም ይፈወሳል፣ አንተም ንጹሕ ትሆናለህ ብሎ ወደ እርሱ መልእክተኛ ላከ። ንዕማንም ግን ተቆጥቶ ሄደ፣ እንዲህም አለ፣ እነሆ ወደ እኔ የሚመጣ ቆሞም የአምላኩን የእግዚአብሔርን ስም የሚጠራ የለምጹንም ስፍራ በእጁ ዳስሶ የሚፈውስ መስሎኝ ነበረ። የደማስቆ ወንዞች አባናና ፈርፋ ከእስራኤል ወገኖች ሁሉ ከእስራኤል ወንዞች ጉኖች አይሻሉምን? በእነርሱስ ውስጥ መታጠብና መንጻት አይቻለኝም ኖሯልን? ዞር ብሎ ተቆጥቶ ሄደ። ባሪያዎቹም ቀርበው አባት ሆይ፣ ነቢዩ ታላቅ ነገር እንኳ ቢነግርህ ኖሮ ባደረግኸው ነበረ። ይልቁንስ ታጠብና ንጹሕ ሁን ቢልህ እንዴት ነው ብለህ ተናገሩ። ወረደም የእግዚአብሔርንም ሰው እንደተናገረው በዮርዳኖስ ሰባት ጊዜ ብቅ ጥልቅ አለ። ሥጋውም እንደ ትንሽ ብላቴና ሥጋ ሆነ፣ ተመልሶም ንጹሕም ሆነ ይላል እግዚአብሔር ቃል። እንጸልይ። አባታችን እግዚአብሔር ክብር ለስምህ ይሁን። ሁሉን የምታደርግና ሁሉን የሚሰራ ጻድቅ አባታችን ክብርና ምስጋና ለስምህ ይሁን። በዚህ ቦታ እግዚአብሔር ሆይ ቃልህን በመላክ እንድትፈውሰን፣ ዛሬ በማናውቀው ለምጽ ውስጥ ተቀምጠን ብንኖር የማይቻል በስጋም በመንፈስም ለምጽ ውስጥ ላይ ገብቶ የሚያገለን፣ የሚያርቀን፣ የሚያስጨንቀን ነገር ገብቶ የሚያስለቅስ ነገር ቢኖር ዛሬ በኢየሱስ ክርስቶስ ስም እግዚአብሔር አምላካችን ሆይ በታምር እንድትፈውሰን ጸልየናል። በእጅህ በዚህ ቦታ ላይ በክብርህ በፈቃድህ እንድትመላለስ ጸልየናል። አቤቱ የትኛውም የጠላት ክፋትና አመፅ በኢየሱስ ስም የተመታ ይሁን። የዲያብሎስ አሰራር የፈረሰ ይሁን። የሚቋቋም የዲያብሎስ ጉልበት የወደቀ የሚፈውስ ያንተ እጅ በዚህ ቦታ ይገለጥ። ቃልን አስተምረን በጌታ በኢየሱስ ስም አሜን። የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። አቤት ምን ነው? እግዚአብሔር ይመስገን። እንዴ ምላሽ ከእናንተ እኮ ሌላ አይደለም። አሜን አትሉም እንዴ? እግዚአብሔር ይመስገን። ማን ይመስገን እስኪባል ነው። አምላካችሁ ይመስገን ከተባለ ምላሽ መስጠት አለባችሁ። እንዴ አንገት ቀርቅራችሁ ዝም ትላላችሁ እንዴ? እስኪ እጅ አንሱና እግዚአብሔር ይመስገን። አዎ እናንተ እኮ አፎቻችሁን ከፍታችሁ ስትናገሩ እኮ ዲያብሎስ ይመታል። በማታውቁ ስልት ነው የሚመታው፣ ይሸነፋል። እስኪ እጆቻችሁን አንሱና እግዚአብሔር ይመስገን በሉ። አዎ እግዚአብሔር እናመሰግን ዘንድ ነው እግዚአብሔር የፈጠረ። እሱን ስናመሰግን ክፉ ይመታል። ጌታ ይባረክ። ዛሬ በኢትዮጵያ መካነ ኢየሱስ የሚሰበኩ እንግዲህ ሁለት ሶስት ጥቅሶች አሉ። ሁለተኛ ነገሥት ምዕራፍ 5 ቁጥር 1 እስከ 14፣ 5 1 እስከ 14፣ ያው እኔ ያልኩትን ነው ብላችሁ ከ8 እስከ 14 ነው እንግዲህ በኢትዮጵያ መካነ ኢየሱስ የተሰጠ። እኔ ደግሞ ከ1 እስከ 14 አንብቤያለሁ። ዕብራውያን ምዕራፍ 11 ቁጥር ከ1 እስከ 12፣ ማርቆስ ወንጌል ምዕራፍ 1 ከ40 እስከ 45 ያለው ሀሳብ ነው። ሀሳቦቹ አንድ ናቸው። ሀሳቦቹ አንድ ናቸው። በእምነት ስለመጽናት ነው ኢትዮጵያ መካነ ኢየሱስ ርዕስ የሰጠችው። በእምነት ስለመጽናት ነው። እኔ ደግሞ ይህን ክፍል አንድ አስደናቂ ነገር ውስጥ ላይ ስላገኘውና የልጆችም በዓል ስለሆነ፣ ከዚህ ጋር የሕፃናት በዓል ስለሆነ፣ ከዚህም አንጻር አንድ ርዕስ ወስጄዋለሁ። ርዕሱን እንዲህ ብዬ ነው የወሰድኩት። እውነተኛ ትውልድን ለወንጌል ማዘጋጃት ነው ብሎ። አቤት ሰማችሁ? ምን አልኳችሁ? የሰማ ሰው ብቻ ይናገር። የእውነተኛ ትውልድን ለወንጌል ማዘጋጃት በሚለው ነው። ወንድሜ ቅድም ጥሬ ቆሞ ሲጸልይ በጣም ይገርመኝ ነበረና እኔ ውስጤ ላይ የነበረው ይህ መንፈስ ነበር። አሁንም ስሙን፣ የእውነተኛ ትውልድን ለወንጌል ማዘጋጃት የሚለውን ሀሳብ ነው የምናገረው። እሱን ከመናገሬ በፊት አንድ ነገር ልበላችሁ። ኢትዮጵያ መካነ ኢየሱስ የልጆች በዓል አለ፣ የእናቶች ወይም የሴቶች በዓል አለ፣ የወጣቶች በዓል አለ። የአባቶች በዓል የት እንደገባ ይታወቃል። እኛ የእግዚአብሔር ፈቃድ ቢሆን እናስቀናችሁ ዘንድ የአባቶችን በዓል በጎፈር ሜዳ ደም ውስጥ አስገብተን ቅርብ ጊዜ ላይ የአባቶች በዓል ይሆናል ብዬ አስባለሁ። ምነው አባቶች አትፈልጉም? የአባቶች በዓል ይሁን ወይ? እንደ የህፃናት በዓል፣ የሴቶች በዓል፣ የወጣት በዓል ሲባል የአባት በዓል የት ነው? ምነው ቀጣይ የአባቶችን በዓል ይሆናል። ተዘጋጁ። በአባቶች በጣም ዝማሬ ያላችሁ ተዘጋጁ። እና ወደ ዛሬ ስብከት ገባለሁ። በዚህ በሁለተኛ ነገሥት ላይ ምዕራፍ 5 ላይ ስለ አንድ ንጉሥ ወይም ስለ አንድ ጦር አዛዥ፣ ስለ አንድ ጀነራል ወይም ስለ አንድ ኃላፊ ነው ክፍሉ የምናገረው። ይሄ ሰው በጣም ለምጻም ሰው ነው። ለምጽ የሚባለው በሽታ በእስራኤል ሀገር እንደ እስራኤል ባህል ከሰው ጋር መገናኘት አይቻልም፣ አይቻልም። ያ ሰው ለምጽ ያለበት ሰው፣ ለምጽ ያለበት ሰው ከሰው ጋር አንድ ሕፃንን ከእስራኤል ሀገር በጦርነት ማርኮ ወሰዷት። ማርኮ ከወሰዱ በኋላ እቺ ብላቴና ወዴት ትሄዳለች? ወደ ንዕማን ቤት የቤት ሰራተኛ አድርጎ ባሪያ አድርጎ አስገባት። ባሪያ አድርጎ እዛ ቤት ላይ አገልግሎት ትሰጣለች። እየሰጠች ግን አንድ የተማረችው ነገር አለ። ለምጽን የሚፈውስ እግዚአብሔር በእስራኤል እንዳለ ታውቃለች። ስለ እግዚአብሔር ታላቅነት ተምራለች። ስለ እግዚአብሔር ወንጌል፣ ስለ እግዚአብሔር ኃይል ተምራለች። በደንብ ነው ያወቀችው። Mind ዋ በእግዚአብሔር ቃል የሰፋ ሴት ናት። ሕፃን ናት፣ ልጅ ናት። ከቆይታ በኋላ ግን አንድ ቀን ለአሰሪዋ አንድ ምሳሌ፣ አንድ ሀሳብ አመጣች። ደፈረችና ሳትፈራ ይሄ ሰውዬ አለች፣ የቤታችሁ አለቃ ማነው? የሶርያ ሀገር አለቃ፣ የወታደሮች አዛዥ፣ ጦር አዛዥ ለዚህ ቤት ግን አባት ይሄ ሰው በለምጽ ሲሰቃይ አይቼዋለሁ። ይሄ ሰው ወደ እስራኤል ቢሄድ ኖሮ በእስራኤል አገር ውስጥ ላይ ታላቅ ነቢይ አለ። እሱ ቢጸልይ ይሄ ሰው ከለምጹ ይፈወስ ነበር አለች። ሚስቱ ደግሞ እቺ ብላቴና በእኛ ቤት አገልግሎት የምትሰጠው ስለ አንተ ፈውስ ሌላ ቦታ የለም። እኔ በመጣሁበት፣ ተማርኬ በመጣሁበት፣ አድጌ በመጣሁበት በዛ ሀገር ላይ ነቢይ አለ ብላለችና ወደዛ ሂድ ብላ ትናገራለች። ሰውየውም ምንም አላንገራገረውም፣ ደስ ተሰኘ። እግዚአብሔር ይመስገን ሄዳለሁ አለ። ሄዳለሁ አለ፣ ወሰነ። ብዙ ወርቆችና ከተፈወስኩኝ ለአገሩ መንግስት ሰጣለሁ ብሎ ብዙ ወርቅና ብዙ ብር፣ ብዙ ልብሶችን መለዋወጫ በጣም ከባድ ነገር ሰብስቦ ወደዚህ ሊሄድ የእሱ ሀገር ንጉሥ ጋር ሄደ። ቢሮ ገብቶ እኔ እስራኤል ሀገር ላይ ፈውስ አለ ተብሏል፣ የፈውስን ፕሮግራም ሊካፈል ልሄድ ነኝና ደብዳቤ ይሰጠኝ ብሎ ይጠይቃል። ንጉሱ ደግሞ ደብዳቤ ሲጽፍ ለኤልሳ ሳይሆን የጻፈው ለማን ነው? ለኢዮራም ለአገሩ ንጉሥ፣ ለእስራኤል ንጉሥ ጻፈ። ምን ብሎ? ይሄን ሰውዬ ልኬያለሁ፣ ፈውሰህ ላክልኝ ብሎ። ምን አድርጋ? ሁላችሁም እስቲ ሰምታችሁ ከሆነ መልሱልኝ። ምን አድርጋ? ይሰማችኋል ግን? Hello፣ ከታች ይሰማችኋል? እጅ አሳዩዋ ከተሰማችሁ። Okay፣ እግዚአብሔር ይመስገን። እና ይሄንን ሰው ፈውሰህ ላክ ይላል። ለካ የእስራኤል ንጉሥ በኤልሳዕ ላይ የሚሰራውን የእግዚአብሔር መንፈስ አይቀበለውም። እንደ ቀላል ነገር ይቆጥራል። አይሰማው። ቀለል አድርጎ ያልፋል። እግዚአብሔር ከእሱ ጋር እንደሚሰራ አያውቅም። ከዛ ደብዳቤውን ካነበበ በኋላ አለ፣ ወይኔ ድሮም የኔን ሕዝብ ማርኮ ማርኮ በሰበብ እየወሰደ ትውልዱን ጨርሰዋል። አሁንም ሰበብ እየፈለገ ወደ እኔ መጥተዋል። እዩኝ፣ እኔ ሰዎችን ይፈውስ ዘንድ ወይም ይገድለው ዘንድ አምላክ ነኝን? እኔ ጋር ምንም የለኝም። ምን ሰበብ ፈልጎ ነው ብሎ የለበሰውን የክብር ልብስ ቀደደ። ሊገለኝ ነው የመጣ ብሎ ፈራ፣ ወደቀ። እግዚአብሔር እንዳለ አያውቅም። የእግዚአብሔር ሰው እንዳለ አያውቅም። ተጸልዮ እንደሚፈወስ አያውቅም። ነቢዩን አልተቀበለም። አገልጋዩን አልተቀበለም። የእግዚአብሔር ጸጋን አልተቀበለም። የእግዚአብሔር ክብር አልተቀበለም። አንድ ብላቴና ወንጌልን ሰምታ ከእስራኤል ተማርካ የሄደችው ከንጉሱ ይልቅ የተማረች፣ ቃል የገባት፣ ምስጢር የገባት ታላቅ ሴት ናት። እቺ ሴት ሳትፈራ ሰበከች፣ ሳትጨነቅ ነገረች፣ ሳትወላወል ነገረች። የተማረችው ታላቅ ነገር ነበረና ከዛ በኋላ ኤልሳዕ አገሩ ላይ አውጤ ሲወጣ ሰማና አንተ ንጉሥ ብሎ ደብዳቤ ጻፈ። አንተ ንጉሥ፣ ድሮም በእኛ ላይ እግዚአብሔር መኖሩን አንተ አታውቅም። አሁን ግን ታውቅ እንደሆን እንድታውቅ ያን ሰው ልብስ ለምን ትቀዳለህ? ወደ እኔ ላክልኝ። ወዴት? Hello፣ ወዴት? ወደ እኔ ላክልኝ። ወደ እኔ ላክ።
ቢሮ ላይ ወይም በቤቱ ላይ ቁጭ ብሎ እንዲህ ብላችሁ ንገሩት፣ ሄዳ በዮርዳኖስ ወንዝ ላይ ልብሶችን አውልቃ ሰባት ጊዜ ከፈረስ ወርዳ፣ ከትዕቢት ወርዳ፣ እዛ መንፈሳዊ ትርጉም ከፈረስ ወረዳ፣ ከሰረገላ ወረዳ ብለው ከትዕቢት መውረድን ነው የሚያሳየው። ከትዕቢት ወርዳ፣ አለው ከምትለው ወርዳ፣ ችላለው ከምትለው ወርዳ፣ ከስልጣን ወርዳ፣ እኔ ምንን አድርጌ ዮርዳኖስ ላይ ሰባት ጊዜ ብልቅ ጥልቅ ጥልቅ ብልቅ ጥልቅ ብልቅ እያልክ ሰባት ጊዜ ግባ አለ። ፎገረው፣ ትዕቢቱ አለቀቀም። አሁንም ፎገረው። ተባኪ ይሄ ቀላጅ ሰውዬ ጋር ነው የመጣው። ይሄ አደገኛ ቀላጅ ነው። ይሄ ምን አይነት ጨዋታ፣ የልጅ ጨዋታ ነው እንደ ለእኔ የሚነግረኝ? እንደ ውሃ ውሃ የሚባልማ አባናና ፈርፋ የሚባል በአገሬ ንጹህ የሆነ ምቹ የሆነ ውሃ ነበረ። ሻወር ዛሬ ለእኔ ሊነግረኝ ነው። ሻወር መግባትን ስልት ለእኔ፣ እኔ ሳልታጠብ ኖሬ ነው በዚህ የታመምኩት። ሳልታጠብ ኖሬ እንደታመምኩት ነው የቆጠረኝ። እኔ አባናና ፈርፋ በአገሬ ንጹህ ውሃ አለ፣ እየታጠብኩ ነኝ። ስለዚህ በዚህ ድፍርስ ውሃ፣ ማንም በሚገባው ድፍርስ ላይ እኔን ግባ ይለኛል እንዴ? ስልጣኔን ልክ ያላወቀ፣ የኔን ማንነት ያላወቀ ይሄ ደፋር እንዲህ ይላል ወይ ብሎ ተናዶ ጉዞ ቀጠለ። ወደ ሀገሩ ሊመለስ ከነ በሽታ፣ ባለመስማት ምክንያት ከነ በሽታ ሊመለስ ነው። አብሮ የነበሩ ብላቴኖች ግን የእሱ ባሪያዎች አንድ መልእክት አመጡት። ንጉሥ ሆይ፣ ከቤት ቀውጠ፣ ከቤት ዕቃ የሆነ ሽልማት ብላ የሀገር ዕቃ ሰብስበህ ስትመጣ አይተናል። ብር ወርቅና የሚያስፈልገውን ነገር ሁሉ ይዘህ መጥተሃል። ነገር ግን ከዛም በላይ ብትጠየቅ እኮ ልትከፍል እኮ ፈቃደኛ ነው እኮ አንተ። እዚህ ውሃ ላይ ገብተህ በንጹህ ምንም ሳትከፍል ሰባት ጊዜ ሻወር ገብተህ ውጣ ማለት ምን ለአንተ ይከብዳል? ዛሬ ቤተክርስቲያን ውስጥ ላይ በቀላል እንዲህ ትሆናለህ ሲባል ማካበድ የሚፈልጉ ሰዎች አሉ። ማካበድ፣ ትራንስፖርት ከፍሎ ሐዋሳ ካልሄደ እንደማይፈወስ የሚቆጠር፣ የሆነ ሀገር ካልሄደ ወይም የሆነ ቦታ ካልሄደ ጌታ በቤቱ እንዳለ ማያውቅ፣ ጌታ ከኔ ጋር እንዳለ ማያውቅ፣ ጌታ እዚህ ማህበር ውስጥ እንዳለ ማያውቅ፣ አንዳንዱ እግዚአብሔር የትም እንደሚሰራ ማያስብ፣ በእምነት ሰዎች እንደሚፈወሱ የማያስቡ አንዳንድ ሰዎች ሊሆኑ ይችላሉ። ከዛ በኋላ ገብቶ አንደኛ ሲገባ አሁንም ችግር አልተፈወሰም። ሁለተኛ ሲገባ የለው፣ ሶስተኛም ያው ነው፣ አራተኛም ያው ነው፣ አምስተኛም ያው ነው፣ ስድስተኛም ያው ነው። እየተነጫነጨ ይሄ ሰውዬ ጉደኛ ወይ ትንሽ ትንሽ እየተፈወሰ ያልመጣ ወይ ምልክት ያላሳየ ብቻ እንደነበረ ቂጣ ሆኖ እንደነበረ ገባው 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 ዝም አለ። ግን ሰባተኛ ጊዜ ላይ ምን ይሆነኛል ብሎ እያኮረፈም ሲገባ ሰውነቱ ሁሉ ንጹሕ ሆኖ አዲስ ሰውነት ተፈጥሮ በሽታ ተወግዶ ክብር ተገልጦ የእስራኤል አምላክ ፈውሶ በታላቅነት አወጥተዋል። ደስ ያላችሁ ብቻ አሜን በሉ። ዜሮ ዝም በሉ። አሜን አሜን። Hello፣ አንድ ነገር እናገራለሁ። የመጀመሪያ ዓመት ሲጸልይ ነገር ያልተሳካ፣ ሁለተኛም ዓመት ያልተሳካ፣ ሶስተኛም ዓመት ያልተሳካ፣ አራተኛም ዓመት ያልተሳካ፣ አምስተኛም ስድስተኛም ያልተሳካ፣ ሰባተኛ ዓመት የእግዚአብሔር ክብር ወደ አንተ መጥተዋል። አቤት አቤት፣ ወደ አንተ። እኔ እዚህ የምናገረው ሁሉ ነገር ለተመቸ ሰው አይደለም፣ ለተቸገረ ሰው እናገራለሁ። እግዚአብሔር ለሚፈልግ ሰው እናገራለሁ። የእግዚአብሔርን ክብር ለማየት የሚፈልግ ሰው አለ፣ እናገረዋለሁ። እግዚአብሔር ዘንድሮ ወደ ቤት ይገባል፣ ወደ ቤትሽ ይገባል፣ ወደ ቤታችሁ ይገባል። ሃሌሉያ። እውነተኛ ትውልድን የት የት ነው ማዘጋጀት የሚቻለው? ርዕስ ወስዳችኋል የቻላችሁት። እውነተኛ ትውልድን ለወንጌል ማዘጋጀት ብያለሁ። ቀጥሎ እውነተኛ ትውልድን የት የት ነው የምናዘጋጀው? ወይም እውነተኛ ለወንጌል የሚቆሙ ሰዎች፣ ለወንጌል የሚቆሙ አገልጋዮች፣ የወንጌልን እውነት የሚናገሩ ሰዎች የት የት ነው የሚዘጋጁት የሚለውን፣ አንደኛ በቤት ወይም በቤተሰብ ውስጥ። አቤት፣ ሰማችሁ? የወንጌል እውነት የሚናገሩ ሰዎች አንደኛ የት ነው አልኳችሁ? በቤት ውስጥ። ቤት ከባድ ኮሌጅ። በእናንተ ቤት ዛሬ ስለ ሕፃናት ነው ህጻናቶችን ወይም ጥሩ ሰዎችን ለማውጣት የት ነው ዝግጅቱ የሚደረገው? የት ነው practical መደረግ የሚገባው? በቤት ውስጥ ነው። በጣም ይገርመኛል። የአሁኗ ሴት international ወይም ዓለም አቀፋዊ መስካሪ ሆነ ለራሷ ተማርካ በሄደችበት እውነቱን ለመናገር የቻለችው ከይሁዳውያን፣ ከእስራኤላውያን ከቤት የተማረችው እውነት ነው። ያወቀችው የተረዳችው ታላቅ ነገር ነበረባት። ታላቅ የእግዚአብሔር ክብር ነበረባት። እቺ ሴት ሳትሰጋ ነው እውነተኛ ነገር ያወራችው። ሌላ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ ጳውሎስ ለጢሞቴዎስ እንዲህ ብሏል፣ በአንተ ያለውን ግብዝነት የሌለበትን እምነትን አይቼዋለሁ። ይህም እምነት ቀድሞ ከአያትህ በሎድያ በእናትህም በኤውንቄ ነበረበት፣ በአንተም ደግሞ እንዳለ ተረድቼዋለሁ ይላል። ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ ነው። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ ይህንን ነገር ከአንተ አይቼዋለሁ። አንተ ደግሞ ይህን እምነት ያመጣኸው አንተ ልጅ ነህ። ከልጅነት ጀምሮ የአንተ አያትና የአንተ ደግሞ እናት ብርቱ አገልጋዮች ስለነበሩ፣ ብርቱ የጸሎት ሰዎች ስለነበሩ፣ ብርቱ እግዚአብሔር የሚያመልኩ ስለነበሩ ከእነሱ የወሰድከው ነገር ለኔም ተመችቶኛል። በአያት ቤት እናት ተሰርታለች፣ አንተ ደግሞ በእናት ቤት ተሰርተሃል። ስለ ወንጌል በጣም ተረድተሃል። በቤታችሁ ላይ ወንጌል አለ። በቤታችሁ ላይ መንፈስ አለ። በቤታችሁ ላይ እምነት አለ። በቤታችሁ ላይ ጸጋ አለ። በቤታችሁ ላይ ታላቅ ነገር አለ ይላል ጳውሎስ ለጢሞቴዎስ። ዛሬ ቤታችን ላይ ሳይኮሎጂ እንደሚናገር ብዙ ሰዎች ታውቃላችሁ። ሳይኮሎጂ እንደሚናገር 50% አንድ ልጅ ከቤተሰብ ይቀበላል፣ ይማራል። 25% ከጎረቤት ይማራል። 25% ከሚማረው ትምህርት ወይም ከ academic ቦታ ይወስዳል ይላል። ሳይኮሎጂ ነው። እንደ spiritual፣ እንደ እግዚአብሔር መንፈስ፣ እንደ እግዚአብሔር ቃል ስናወራ ደግሞ እኔ ደግሞ የምናገረው 50%ቱን ከቤተሰብ እውነት ነው ይወስዳል። ግን 50%ቱን በብዛት መውሰድ የሚችለው ከቤተ ክርስቲያን ነው። ስሙን፣ ዛሬ ልጆችን ማዘጋጀት የምንችለው አባትና እናት ነን። አንዳንድ አባትና እናት ልጆች ሰንበት ትምህርት ቤት ቢሄዱ ባይሄዱ ግድ የለውም። ባኪ ባወቀ ጊዜ ይሄዳል ይላል። ባኪ በቻለ ጊዜ ይሄዳል ይላል። ባኪ እድሜ ሲደርስ በፈለገ ወቅት ላይ ይሄዳል ይላል። አንዳንዱ ፎካሪ ነው፣ በልጁ ላይ ይፎክራል። በልጁ አይደለም፣ በህይወቱ ነው የሚፎክረው። በራሱ ህይወት ይፎክራል። ልጅ ከተጣመመ፣ ልጅ እግዚአብሔርን ካልተማረ፣ ልጅ እንደ እንደውም አንድ ነገር ይወቁ። አባቶች፣ እናቶች ተኝተን እንደ ቀድሞ የቀደሙ አባቶች ልጆቻቸውን በማይመች ጎዳና እስከ ቤተክርስቲያን ሸኝቶ እስከሚማሩ ድረስ ደጅ ላይ እየጠበቀ ነው ያመጡ የነበረ። እኛ ግን ልጆችን ከተኙበት ቀስቅሰን ሂድ እግዚአብሔር ቃል ትማራለህ ብለን ልብስ አዘጋጅተን ጫማቸውን አዘጋጅተን ሂዱ ማለት ለእኛ ከባድ ነው።
መላክ መቻል ነበረባቸው። አንዳንዱ ቤት ላይ እንቅልፍ ወስዶ ወስዶ ይሁት 3 ሰዓት ሲደርስ ነጋ፣ ቡና ጠጡ፣ ሻይ ጠጡ፣ ተነሱ፣ ፊት ታጠቡ ነው የሚባለው። የእግዚአብሔርን ቤት ሄዳችኋል ወይ? ሕፃናት ጋር እየተማራችሁ ነው ወይ አይባልም። መኪና ያላችሁ ልጆቻችሁ ጠዋት ነድታችሁ እስከ ቤተ ክርስቲያን ብታመጡ በረከት ነው። ሞተር ያላችሁ በሞተር ሀብታችሁ ልጆችን ብታደርሱ በጣም ደስ ይላል። ብትሸኟቸው፣ አቅጣጫ ብታሳዩ፣ ፊታቸውን አጥባችሁ፣ እንደ እኔ ሞተር መኪና ከሌለ እንደ እኔ በእግር መሸኛት አለባችሁ። ዛሬ ያልተሰራ ልጅ ለሀገር አደጋ ነው። ዛሬ ያልተሰራ ልጅ ለቤት አደጋ ነው። ዛሬ ያልተሰራ ልጅ ፖሊስ ጣቢያ ነው የሚውለው፣ ማረሚያ ነው የሚገባው። ድንገት ነው የሚሞተው፣ ሽፍሮ ሆኖ ነው የሚቀረው። እግዚአብሔር አያውቀውም። እግዚአብሔር ክብር አይገለጠውም። ለቤተክርስቲያን እጅ አይሰጥም፣ ለቤተሰብ እጅ አይሰጥም። ልማት ላይ አይውልም። በጭባጭ ነው የሚሆነው። ውሸተኛ ነው የሚሆነው። ሌባ ነው የሚሆነው። ጫት ቃሚ ነው የሚሆነው። ዘራፊ ነው የሚሆነው። ከጠዋት ጀምረው፣ የኔ አባት፣ ከጠዋት ጀምረው ልጅ ላይ ልጆቻችሁን ከጠዋት ጀምሮ እንዲህ ማለት ቢያገቡም ትዳር መስርቶ ቢሆኑ እንኳ፣ ትዳር መስርቶ ቢሆኑ እንኳ ልጆች ከአባትና ከእናት አያመልጡም። አቤት፣ እየሰማችሁ ነው? Hello፣ እየሰማችሁ ነው? ከተመቸ ስሙ፣ ካልተመቸም ዝም በሉ። ልጆች፣ ልጅ የሚባል ነገር ሽበት እንደኔ ቢኖረው መለጥ ብሎ ቢወድቅም አባት ፊት ላይ ድፍረት የለውም። አባት ቢገስጽ ልጅ ይሰማዋል። እናት ብትገስጽ ልጅ ይሰማዋል። ዛሬ እኔ እላለሁ ከልጅ ልጅ በቀለም ዶክተሬት ከተማረው አንተ አባት ምንም ያልተማርክ ብትሆን ከዶክተሬት ትበልጣለህ። ምክንያቱም ስራ ልምድ አለ፣ ልጅህን አስተምረሃል፣ ለመልካም አዘጋጅተሃል። ዛሬም ተቆጣጥረው፣ ዛሬም ምከረው፣ ዛሬም ገስጸው፣ ዛሬም አስተምረው። አባትና እናት፣ ታላቅ ወንድም ታናሹን ተቆጣ። አይምሮ ያለው ታናሽ ታላቁ የሚያጠፋ ከሆነም ተው በል። መንፈሳዊ ነገር ላይ እንተባበር። በዚህ ነው አንዳንዱ በቤት ላይ ጥሩ ነገር የሌለ ዓለም ላይ ወጥቶ የዓለምን አቧራ ጎርሶ ይመጣል፣ ቤቱን ያበላሻል። እግዚአብሔር አምላክ ለቤቱ ለእግዚአብሔር ክብር እንድንቆምና እንድንዘጋጅ ይርዳን። አሜን ይርዳን። Hello፣ አሜን ይርዳን። ሁለተኛ እዛ ጋር አንድ ነገር እንዳለው ሳላልፍ አንድ ነገር የሚሆነው ነገር አለ። ቤተሰብ በሚለው ስለ ሙሴ አንድ ነገር አስቡ። ሙሴ የተወለደው በአደጋ ጊዜ ነው። ከተወለደ በኋላ እናትዮ ዛሬ በተነበበው በዕብራውያን ምዕራፍ 11 ላይ ቁጥር 23 ላይ ስታነቡ ሙሴ እናትዮ ለ3 ወር ሸሸገችና ከ3 ወር በኋላ ንጉሡ አዋጅ ወንድ ወንድ ይገደል የሚል ነገር ስለበዛ የምታደርገውን አጥታ ቄጠማ ውስጥ ላይ ውሃ አጠገብ ጣለች። ከጣለች በኋላ የንጉሡ የፈርዖን ልጅ ልትታጠብ መጥታ ይህን ልጅ አነሳች። መልእክት አለኝ። ለማን እንደሆነ መልእክት አለ፣ ልናገር፣ መልእክት አለ። በችግር ምክንያት የጣልከው ነገር ዛሬ ተነስቷል። Hello፣ በጦርነት ምክንያት፣ በሰይጣን ሁከት ምክንያት፣ በበሽታ ምክንያት፣ በእጦት ምክንያት፣ በብጥብጥ ምክንያት፣ ፍቅርን በማጣት ምክንያት፣ በሌላ ምክንያት ከእጅ የጣልከው ነገር ዘንድሮ ተነስቷል። አሜን። እስኪ አንድ ጊዜ እጅ አንሱና ተነስቷል የኔ ነገር በሉ። እኔ የምናገር ሰው እወዳለሁ። እስኪ እጅ አንሱና ተነስቷል ነገሬ በሉ። እስኪ በኢየሱስ ስም ነገር ይነሳ። በኢየሱስ ነገራችሁ ይነሳ። የፈርዖን ልጅ መግደል ፈርታ ልትወስድ ስትነሳ የሙሴ እናትና የሙሴ እህት ማርያም አጠገብ ላይ ይሄ ሕፃን ምን እንደሚሆን ተደብቆ ያዩ ነበርና ሲያነሱ በኋላ የሕፃኑን እናቱን ወስዳ መስጊድ አድርጋ አስገባች። የሙሴ እናት ሰው በሌለበት ጊዜ ጡት እየሰጠች፣ ሰው ባለበት ጊዜ እንደማያውቅ አይነት ሰው እየሆነች አሳድጋ ሙሴ እየበረታ ሲመጣ እንዲህ አለች፣ አሁን ያለህበት፣ ስሙ፣ እዚህ ጋር በደንብ ስሙ። አሁን ያለህበት ምቾት እኮ አለች፣ ይሄ ብልጭልጩ እኮ አለች፣ የአባቴ ቤት እኮ አይደለም። እኔም ያለሁበት አንተም ያለህበት ይሄ ምቾት የአባቴ ቤት አይደለም። የአባቴ ቤት ግን እዚህ ግቢ እዚህ አካባቢ ባሪያ ሆነው የሚሰሩ እነዚህ ቡላዎች ናቸው። ያንተ ዘር እነዚህ ናቸው። ሰሪ ባሪያ ሆነው የሚሰሩ እነዛ ናቸው። ይሄ ብልጭልጩ ይሄ ምቾቱ ያንተ አይደለም ማለት በሱ ላይ እየሰራች እየነገረች እየነገረች ስትመጣ የእናቱ ነገር ጫና ላይ ውስጥ ላይ ዘመዶቹን አወቀ፣ ጉዳዩን ተረዳ። ዛሬ አንዳንድ እናቶች አባቱ የሰራውን መልካም፣ አባት እኮ አንተን ለፍቶ ያሳደገ ነው፣ አባት እኮ ለአንተ ብሎ እየወደቀ ለአንቺ እያለ እየወደቀ ነው ብለህ ለመናገር የምትቸገር የምታፈር እናት አለች። የአባቱን እኮ ነው የልጁን አባት መልካም። Please እየሰማችሁ ነው። አባትም ደግሞ ልጆች የእናንተ እናት እኮ ስትወልድ እንዲህ ተቸግራ ነው፣ እንዲህ አይነት አጋጥሟት ነበረ፣ እንዲህ ሆኖ እንዲህ አይነት ነገር ነበረ። ስለዚህ እናታችሁን ውደዱ ብሎ ለመናገር አባት ብዙ አይረዳውም። ጨክኖ አይደለም እኮ ግንዛቤ ነው የሌለው። እናት በሌለችበት ስለ እናት አባቱ ለልጆቹ በደንብ መናገር አለበት። እናት እኔ እንዲህ አድርጌያለሁ እንዲህ ተቸግሬ ነበረ ከምትለው አባትየው እኮ አንቺ አንተ ልጅ ልጄ እኮ እናቱ እኮ እንዴት ተቸግረ ነበር አንተ ነፍሰ ጡር ሆነህ ስትቸገር፣ መስሪያ ቤት ስትሄድ፣ ከብቶችን ስታጓዝ፣ ቤትን እንዲህ ስታረግ፣ መስሪያ ቤት ላይ ስትሰቃይ፣ ሰፈር ላይ ስትሰራ እንዲሆነ እናቴ አንተን እንዲያሳደገ ስትታመም እንዲሆነ ጉንፋን ይዞ ሌላም ሰውነት እንዲሁ እንዲሆነው አቅፋ ያሳደረች እናቴ ናት፣ ውደዳት። አባት ደግሞ ወጣ ሲል ደግሞ እናት ልጆቼ ስሙኝ፣ አባታችሁ እኮ አፈር በልቶ ያለውን የሌለ አድርጎ ቀንና ማታ እንቅልፍ አጥቶ እሱ ተቸግሮ አንድ ጫማ ሳያገኝ ለእናንተ ክብር አድርሷል። እሱ መንግስት ትምህርት ቤት ተምሮ እናንተን ከፍሎ አስተምሯል። አባታችሁን ውደዱ ብትል አቤት እግዚአብሔር የሚፈልቀው ክብር። እስኪ ልክ ነው የምትሉ እጆቻችሁን አሳዩ። ልክ አይደለም የምትሉ ዝም በሉ። ልክ ነው የምትሉ፣ እውነት ነው ይህ ትምህርት ያስፈልገናል የምትሉ እጆቻችሁን አሳዩ። እስኪ አንዴ ለእግዚአብሔር ክብር አጨብጭቡ። አዎ አዎ፣ አንዳንዴ በስተት ሰይጣን እንዲህ ይላል፣ በክፉ መንፈስ ገብቶ እናት እኮ ምንም አልለፈችም፣ እኔ ብቻ ነኝ የለፋሁት። እናትም ደግሞ አባቴ ምንም እኮ የለፋ አይደለም፣ አባቴ እኮ ምንም ጉዳይም የለውም ለሱ ትላለች። አንዳንዴ በዛ ቤት ጦርነት አለው የለውም? እውነት ተናገሩ። ጦርነት አለው የለውም? ሁለት መንግስት ሆነዋል። ሁለት መንግስት ሆነዋል። ዛሬ ግን አንድ መንግስት ይሁን፣ አንድ ቤት ይሁን፣ አንድ ቤት ይሁን። አሜን አትሉም ወይ? ኧረ በኢየሱስ ስም አንድ ቤት ይሁን፣ አንድ ቤት ይሁን። የሙሴ እናት ቀርቅራ አስተማረች። በኋላ ግን ሙሴ እንዲህ አለ። ሙሴም ካደገ በኋላ ይላል የፈርዖን ልጅ ልጅ እንዳይባል በእምነት እምቢ አለ። የፈርዖን ልጅ ልጅ እንዳይባል እምቢ ያለው ከምኑ የተነሳ ነው?
እንዲህ ነው አልኳቸው። እዚህ ያለው አሁን እኔን እየቀረጸች ነው ልጄ። እና ከዛ በኋላ አስቤ እንዲህ ስል 7 ዓመቷ ላይ ነው። እሷ 7 ዓመት ነው፣ ያ ወንድሟ 5 ዓመት ነው። ከዛ በኋላ ፕሮግራም አቅጣጫ ነገርኳቸው። በየማታ እንዲህ አድርጉ ብዬ ነገርኳቸው። ያን ጥቅስ ይዞ ጌታ ምስክሬ ነው። አሁን እዚህ ያለው እናታቸውም እዚህ ያለች እነዚህ ልጆች ቀጥታ እኛ ቴሌቪዥን እያየንም ካለ ላቅ ብሎ ቴሌቪዥን ዘግቶ 2 ሰዓት ሞልቶ የለም እንደ እዚህ ቤት ቴሌቪዥን ነው ለእናንተ እግዚአብሔር ፕሮግራም እንጀምራለን ይላሉ ብሎ እንዲህ ነው ብሎ ሰላም ናችሁ ይላሉ። መጀመሪያ ሰላም ነን ይላሉ። ፕሮግራም ልንመራ እንጸልያለን ይላሉ። አባቴ በሰላም ወደ ቤት ስላመጣ እናመሰግናለን። ጸሎታቸው ነው። እስካሁን ያልተቀየረ ጸሎት ነው። ወደፊት ይቀይራሉ። እናቴ በሰላም ከስራ ስላመጣ እናመሰግናለን ይሉና ወንድም እህቱ ቆመ ከሆነ ወንድሜን በሰላም ከትምህርት ቤት ስላመጣ አመሰግናለሁ። ማታውቆ ሰው ቤት ላይ ካለ እንግዳን በሰላም ስላመጣ እናመሰግናለን ይሉና ኮሮና ይጥፋ። ይሄ every night የሚጸለየው ጸሎት ነው። ኮሮና ይጥፋ፣ ደም የሚፈሰው ይቁምበት፣ ቦርሳ ለሌላቸው ቦርሳ ስጥ፣ ደብተር ለሌላቸው ደብተር ስጥ፣ እስክሪብቶ ለሌላቸው እስክሪብቶ ስጥ፣ ምግብ ለሌላቸው ምግብ